በፍቅር ይጸና ዘንድ ሁለት ነገሮች ናቸው የተጠቀሱት። የመጀመሪያው ምንድን ነው? ስር። ሁለተኛው መሰረት። ስርን አስቡ። ረጅሙን ዛፍ የሚሸከመው ምንድን ነው? ስር ነው። ሰማይ ጠቀስ የሆነውን ሕንፃ የሚሸከመው ምንድን ነው? መሰረት ነው። ወገኖቼ የክርስትናችንም ስር የክርስትናችንም መሰረት ፍቅር ነው። ወገኖቼ ክርስትናን ያለ ፍቅር መኖር ከባድ ነው። እንኳን ክርስትናን የስጋ ተግባራችንን ያለ ፍቅር ማከናወን ይከብዳል። ወገኖቼ ያለ ፍቅር ጀምረን የምንጨርሰው የለም። ዛሬ ሰይጣን ስራችንን እየመታ ነው፣ መሰረታችንን እየመታ ነው። ለዛ ነው ሁላችንም ከፍቅራችን የተባረር ነው፣ ከፍቅር የተራቆት ነው። ዛሬ ሰው ሁሉ ላለማፍቀር ተጠንቅቆ ነው የሚኖረው። ግንኙነቱ ሁሉ የውሸት ነው። ተሳስቆ ተጨዋውቶ መለያየት ነው። ምክንያቱም ዘመኑ ጥርስን ነው የሚፈልገው፣ ጥርስን እንጂ ፍቅርን አይፈልግም። ወገኖቼ የሽንገላ ህይወት ደግሞ ይከብዳል። የድራማ ህይወት ያደክማል። እንዴ 2 ሰዓት እኮ ነው የሚሰሩት ድራማ፣ ለዛውም በብዙ ድካም። ቀኑን ሙሉ ድራማ ቢሰሩስ ያብዳሉ። ከባድ ነው ወገኖቼ ድራማ እየሰሩ መኖር። እውነት ግን አያደክምም። ስለዚህ በእውነት ልንዋደድ ይገባል። ፍቅር ደግሞ መሰረት ነው። ፍቅር ስር ነው። ስር የሌለው ዛፍ ምንም ፍሬው ቢንዠረገግ ወገኖቼ መውደቁ አይቀርም። መሰረቱ የተናጋ ህንፃ ምንም ቢያምር መውደቁ አይቀርም ወገኖቼ። ያለ ፍቅር ያለ ፍሬ መርገፉ አይቀርም። ያለ ፍቅር ያለ ልምላሜ መጠውለጉ አይቀርም። ያለ ፍቅር ያለ ቁመና መውደቁ አይቀርም። ስለዚህ ፍቅር ያስፈልጋል። ፍቅር ጨው ነው። ጨው በወጥ ውስጥ ያሉትን እነ ቲማቲም፣ እነ ሽንኩርት፣ እነ ቃሪያ፣ እነ በርበሬ ጣዕማቸውን ዋጋቸውን እኮ እንዲያወጡ የሚያደርግ ነው። ጨው ከሌለበት ወጡ እነዚህ ሁሉ ዋጋቸውን ያጣሉ፣ ጣዕማቸውን ያጣሉ። ወገኖቼ የጸጋም ዋጋው የሚገለጠው በፍቅር ነው። ጸጋችንን በፍቅር ስናከናውን ነው ያን ጊዜ የጸጋ ሞገስ የሚኖረው፣ መወደድ የሚኖረው፣ ምርኮ የሚኖረው። ፍቅርን ደግሞ ከክርስቶስ ተምረናል እኮ። እሱ ፍቅርን አስተምሯል። የሚዳሰስ አካል ያለው ፍቅር መድኃኔዓለም ኢየሱስ ክርስቶስ ነው። ፍቅር ወገኖቼ በመልእክተኛ አይሆንም። ፍቅር በቃል ብቻም አይሆንም። ስለዚህ ራሱ ወርዶ ፍቅሩን ገለጠ። ሰው መሆኑ፣ መጠመቁ፣ መስቀል መሸከሙ፣ መሞቱ፣ መነሳቱና ማረጉ ይሄ ፍቅር ነው። ስለዚህ እርስ በርሳችን መዋደድ የምንችለው ወገኖቼ የክርስቶስን ፍቅር ስናይ ብቻ ነው። እንዴት እንደወደደን ስንረዳ ሰዎችን ለመውደድ አይከብደንም። ምክንያቱም ሰው በራሱ የሚወደድ እኮ አይደለም። ሰው በራሱ የሚማርክ ነገር የለውም። እንድንዋደድ የሚያደርገን በክርስቶስ መታየታችን ነው። ሰውን በክርስቶስ አውቃለሁ ያለው ቅዱስ ጳውሎስ ለዛ ነው። በሁለተኛ ቆሮንቶስ ምዕራፍ 12 ላይ በክርስቶስ አውቃለሁ። ሰውን በዘሩ አትወቁት፣ ሰውን በቋንቋው አትወቁት፣ ሰውን በሀብቱ አትወቁት፣ ሰውን በዝናው አትወቁት። እንድትዋደዱ እንድትፋቀሩ ከፈለጋችሁ ሰውን በክርስቶስ ወቁት። የማፍቀር ኃይላችን የማፍቀር ብርታት። የልጅነት መንፈስ የተቀበላችሁ ምእመናን፣ ምእመናት፣ ሕፃናትን ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ምልጃ አይለየን። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 1 ጀምሮ ያለውን ኃይለ ቃል አነብላችኋለሁ። እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም፣ እኔም በራሴ እንኳን አልፈርድም፣ በራሴ ላይ ምንም አላውቅምና። ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ግን ጌታ ነው።
ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜውን ሳይደርስ አንዳች አትፍረዱ። በዚያ ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናልና። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ እንዲያብራራልን፣ ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን፣ እግዚአብሔር ተናገረ እኔ ደግሞ ሰማው እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሁንልን። አንደኛ ቆሮንቶስ ምዕራፍ 4 አከፋፈሉ እንዴት ነው ካልን ከቁጥር 1 እስከ 7 ሰዎች በአገልጋዮች ላይ ትክክለኛ አመለካከት እንዲኖራቸው ይናገራል። ከቁጥር 8 እስከ 13 ደግሞ ለአገልግሎት ስለተከፈለው ዋጋ ሐዋርያው ቅዱስ ጳውሎስ ይናገራል። ከቁጥር 14 እስከ 21 ደግሞ የፍቅር ቅጣት ያስተላልፋል። ከምዕራፍ 1 እስከ ምዕራፍ 3 የነበረው ሐዋርያው ሲገልጸው የነበረው ችግር ምንድን ነው ካልን መለያየት ነው። ብዙ ጊዜ አይተነዋል። እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ የሚል መከፋፈልና መለያየት ነበረ። መለያየቱን ያመጣው ነገር ምንድን ነው ካልን የመጀመሪያው እኔነት ነው። እኔ እኔ የሚለው አባባል መለያየትን አምጥቶ ነበረ። ያም ብቻም አይደለም። ሁለተኛው መከራውን መርሳት፣ የክርስቶስን መስቀል መርሳት። ክርስቲያን መስቀሉን ሲረሳ ወደ መለያየት ይመጣል። ምክንያቱም መስቀሉ አንድነትን ነው የሚሰብከው፣ መስቀሉ ህብረትን ነው የሚሰብከው። ስለዚህ የቆሮንቶስ ቤተ ክርስቲያን መስቀሉን ስለረሱ ተለያይተው ነበረ። ያም ብቻ አይደለም፣ የመጡበትን ማንነትን ስለረሱ ይሄ ወደ መለያየት አድርሷቸው ነበረ። ክርስቲያን የመጣበትን ያ የተደናበረበትን ውዥንብር ውስጥ የነበረበትን ጊዜ ማሰብ ካልቻለ ክርስቲያን አሁንም ችግር ውስጥ ነው ያለ። ይሄም ብቻ አይደለም፣ ስለ ፍልስፍናም ይናገራል። ለቆሮንቶስ ቤተክርስቲያን ሌላው ትልቁ ከባድ ፈተና የነበረው ፍልስፍና ነው። ፍልስፍና ሁሉ ኃጢአት እንዳልሆነ ከዚህ በፊት አይተነዋል። ግን ለህንጸተ ቤተ ክርስቲያን አይጠቅምም። መሰረቱ ክርስቶስ ነው ብለናል። በክርስቶስ መሰረት ላይ ደግሞ ሊታነጽ የሚገባው የግሪክ ፍልስፍና አይደለም፣ ሰዋዊውና ስጋዊው ጥበብ አይደለም። እውነተኛው የእግዚአብሔር ቃል፣ ንጹሕ የእግዚአብሔር ቃል ነው በክርስቶስ መሰረት ላይ ሊነገር የሚገባው። ስለዚህ ፍልስፍናው የመለያየት ምክንያት ነበረ። ያም ብቻ አይደለም፣ አለመብሰል። ክርስቲያን ሁልጊዜ ካለበሰለ፣ በእግዚአብሔር ቃል እውቀት ካላደገ መለያየትን ነው የሚመርጠው። በወንድማማችነት ፍቅር ለመኖር ወገኖቼ እውቀት ይጠይቃል። እርስ በርስ ግን ለመጠፋፋት፣ እርስ በርስ ለመለያየት ድንቁርና ይበቃል። ስለዚህ ቅዱስ ጳውሎስ ለመለያየታችሁ ምክንያት አለመብሰል ነው፣ በማያድግ ማንነት ውስጥ በመኖራችሁ ነው የምትለያዩት እያለ እንደውም የዛሬ ሳምንት ክፍሉን ለማየት ሞክረናል። ታዲያ ለዚህ ሁሉ ችግር መፍትሄው ምንድን ነው ካልን መፍትሄውን በዚህ በምዕራፍ 4 ላይ ይናገራል። የመጀመሪያው መፍትሄ እንደ ቅዱስ ጳውሎስ አገላለጥ አገልጋዮችን እንደ አገልጋይ መቁጠር። ምክንያቱም አንዳንድ ጊዜ አገልጋዮችን ከሰውነት ተራ አውጥተን መልአክ የምናደርግበት ሁኔታ አለ። እንደ መልአክ የምናስባቸው ሁኔታ አለ። ስለዚህ አገልጋዩ ሲደክም እንደነግጣለን። ምክንያቱም መልአክ አይደክምም። አገልጋዩ ሲበላ ሲጠጣ ስናየው እንደነግጣለን። ምክንያቱም መልአክ አይበላም አይጠጣም። አገልጋዩ ሲለብስና ሲያጌጥ ስናይ እንደነግጣለን። ምክንያቱም መልአክ አይለብስም። ስለዚህ ይሄ ነገር መታረም አለበት ወገኖቼ። ዝም እንበለው የሚበረታታ ነገር ነው አይደለም። ሁሉም ስፍራውን መያዝ አለበት። ሁሉንም በልኩና በመጠኑ ማየት ይኖርብናል ወገኖቼ። ለዛ ነው ሐዋርያው ቅዱስ ጳውሎስ ጸልዩልኝ እኮ ብሏል። ምክንያቱም አንዳንድ ጊዜ በፈተና ውስጥ ሳልፍ እምነቴ ሊቀዘቅዝ ይችላል፣ ፍቅሬ ሊባረድ ይችላል፣ ውስጤ ሊናወጽ ይችላል። ስለዚህ ጸልዩልኝ ብሎ የምዕመናንን የጸሎት እርዳታ ሐዋርያው ቅዱስ ጳውሎስ ሲጠይቅ እናያለን ወገኖች። ስለዚህ ዛሬም ከምንም በላይ ለአገልጋዮች ልንጸልይ ይገባል። አገልጋዮች ሰው ናቸው፣ እንደኛ ናቸው። የሚለየው የተሰጠን ድርሻ ነው። ስለዚህ ከምንፈርድባቸው፣ እከሌ ወደቀ ብለን ጣታችንን ከምንጠቁምባቸው ልንጸልይላቸው ይገባል። በእውነት ስንቶቻችን እንጸልያለን ስለ አገልጋዮች? መፍትሄው አገልጋዮችን እንደ አገልጋይ፣ እንደ ክርስቶስ ሎሌ፣ የእግዚአብሔርን ምስጢር እንደሚመግብ እንደ መጋቢ ብቻ እንድናስባቸው በዚህ ክፍል ላይ ይነግረናል። በእውነት ቅዱስ ጳውሎስ ትሁት ነበረ። ትህትናውንም በዚህ በምዕራፍ 2 ላይ ገልጦታል አይደለ? ጸልዩልኝ ብቻ እኮ አይደለም ያለው ጳውሎስ፣ ወንጌልን በመካከላችሁ ስሰብክ እየፈራውና እየተንቀጠቀጥኩ ነበረ ብሏል። ትሁት ስለሆነ ነው ወገኖቼ። ዛሬ ወንጌልን እንዴት ነው የምንሰብከው? ወንጌል በወንድነት አይሰበክም። ወንጌል በጀግንነት አይሰበክም። ምክንያቱም ይሄ እንደ ቀላል የምንናገረው ቃል ቅዱሳን መላእክት እንኳን በፍርሃቱ ነው ተንቀጥቅጠው ነው የሚሰሙት። ስለዚህ በትህትና ሊሰበክ ይገባል። ምዕራፍ 4 ቁጥር 1 ላይ እንዲሁ ሰው ይላል፣ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። በቃ እኛ የምንፈልገው ይሄንን ነው። እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ እያላችሁ እንድትከፋፈሉ አይደለም። ሰዎች ሁሉ፣ ምዕመናን ሁሉ እኛን እንዲቆጥሩ የምንፈልገው አንደኛው የክርስቶስ ሎሌዎች ወይም ባሪያዎች እንደሆነ፣ ሁለተኛው ደግሞ የእግዚአብሔር ምስጢር መጋቢዎች እንደሆነ ይህንን ነው የምንፈልገው እያለ ነው ወገኖች። አይ እነሱ ሎሌዎች ናቸው፣ ስለዚህ ብዙም አያስፈልጉም እንዳንል፣ በጣም እንደው አቅልለን ደግሞ እንዳናያቸው እኛ የእግዚአብሔር ምስጢር መጋቢዎች ነን አለ። በጣም ደግሞ አክብረን እንደው ከመጠን በላይ እነሱን አግዝፈን እንዳናይ ደግሞ እኛ ባሪያዎች ነን አለ ወገኖች። ስለዚህ ልኩን ማወቅ አለብን። ይሄ ዓለም የልኬት ዓለም ነው። ይሄ ዓለም የሚዛን ዓለም ነው። ሚዛን ልክ የሚሆነው ሁለቱ ጫፎች እኩል ሲገናኙ ነው አይደል? እኛም እንደዛ መሆን አለብን። ለአገልጋዮች ያለን አመለካከት ከመጠንም በላይ ማክበርም ከመጠንም በላይ መናቅም ይሄ ተገቢ አይደለም። ከመጠን በላይ ስናከብር እግዚአብሔርን እንዳናይ ምክንያት ይሆነናል። ከመጠን በላይ ደግሞ ስናቀል በእነሱ ውስጥ ያለውን ጸጋ እንዳንጠቀም ያደርገናል። ስለዚህ ሁልጊዜ አገልጋዮችን በልኩ ልናይ ይገባል ወገኖች። ስለዚህ ሰዎች ሁሉ እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠራል። ሎሌ ምንድን ነው? ቅዱስ ጳውሎስ ስለ ሎሌ ሲያነሳ አሁን ያለው እና ድሮ የነበረው ሎሌ አንድ አይደለም። አሁን ሁላችንም በሰዓት ነው የምንሰራው፣ በሰዓት ነው የሚከፈለን። በድሮ ጊዜ የነበሩ ሎሌዎች፣ ባሪያዎች ግን እንዲህ አልነበሩም። በክፍለ ጊዜ አይደለም የሚሰሩት። ሕይወታቸውን እድሜያቸውን ለጌታቸው ሰጥተው የሚኖሩ ናቸው። ደሞዝም የላቸውም። ደሞዛቸው ከጌታቸው ጋር መኖር ነው። እኛም እንደዚሁ ነን እያለ ነው ቅዱስ ጳውሎስ። የኮንትራት አገልጋዮች አይደለንም። ሕይወታችንንና እድሜያችንን የሰጠንን፣ ደሞዛችንም ከክርስቶስ ጋር መኖር ነው፣ ከጌታ ጋር መኖር ነው እያለ ነው። ምክንያቱም እሱ የሌለበት ነገር ሁሉ ባዶ ነው። ወገኖቼ ገነትን እንኳን ገነት ያደረገው እኮ የክርስቶስ በዛ መኖር ነው። ክርስቶስ ገነት ውስጥ ባይኖር ኖሮ ከሲኦል ራሱ ይከፋል። ስለዚህ የእኛ ደሞዛችን ከእሱ ጋር መኖር ነው እያለ ነው። እንደውም ሎሌዎች ቀን ከጌታቸው ጋር ይውላሉ፣ ማታ ደግሞ ከጌታቸው እግር ስር ይተኛሉ። ኮሽ ሲል አቤት እኔ አንተ አሽከር አለው ይላሉ አይደል? ሁልጊዜ የነቁ ናቸው ጌታቸውን ለማገልገል። ጳውሎስም ለአገልግሎት የነቃ እንደሆነ እየተናገረ ነው። ስለዚህ ሰዎች እንደ ክርስቶስ ሎሌዎች ይቁጠረን። ሌላውስ ለእግዚአብሔር ምስጢር መጋቢዎች። ምስጢር ምንድን ነው? የተሸሸገን ነገር የሚገልጽ ብቻ ነው ወገኖች?
አይደለም። ምስጢር ድንቅ የሆነን ነገር ለመግለጽም የምንጠቀምበት ቃል ነው። ምስጢረ ሥላሴ እንላለን አይደል? ምክንያቱም በሥላሴ ውስጥ ያለው አንድነትና ሶስትነት እጅግ በጣም ድንቅ ስለሆነ ነው። ከአእምሮ በላይ ስለሆነ ነው። ምስጢረ ስጋዌ እንላለን። በስጋዌ ውስጥ፣ በእግዚአብሔር ሰው መሆን ውስጥ፣ በተዋህዶ ውስጥ ድንቅ ነገር ስላለ ነው ምስጢር የምንለው። ስለዚህ የእግዚአብሔር ምስጢር መጋቢዎች ነን፣ ምስጢርን የምናካፍል ነን እያለ ነው። በእውነት ትልቅ አገልግሎት ነው። ዛሬ በአንዳንድ ትምህርት ቤት የሚያስተምሩ ፕሮፌሰሮችን፣ ዶክተሮችን እናከብራለን አይደለ? ለዛውም ስለ ምድራዊው ነገር ነው የሚያስተምሩት። እነዚህ ግን ስለ እግዚአብሔር መንግስት ነው የሚያስተምሩት። የሞትና የኃጢአት መድኃኒት ስለሆነው ስለ ክርስቶስ ነው የሚያስተምሩት ወገኖቼ።